ሰላም ሰላም፣ እንዴት ናችሁ ውድ ቤተሰቦች? አቤል ስፖርት ላይ ትገኛላችሁ። የተለያዩ መረጃዎችን ያደረስናችሁ እንገኛለን። ለ page ኣችን አዳዲስ የሆናችሁ like፣ subscribe፣ share እያደረጋችሁ አብራችሁ እንድትቆዩ በአክብሮት ጋብዛለሁ። ወደ ቀዳሚው መረጃችን እንለፍ። አርሰናል የተመለከተ መረጃ እናደርሳችሁ። ለአርሰናል እጅግ በጣም ጥሩ ከሚባሉ ዜናዎች ውስጥ አንዱ ይመስላል። የ25 ዓመቱ የአርሰናል አምበል የሆነው ማርቲን ኦዴጋርድ በቅርብ ጊዜ ወደ ሜዳ እንደሚመለስም ጭምር ተረጋግጧል። አሰልጣኝ ሚካኤል አርቴታ ዛሬ ከሚደረገው የሊግ ካፕ መርሃ ግብር በፊት በሰጡት ቃለ መጠይቅ ስለሚመለሱ ተጫዋቾቻቸውም ጭምር አጋርተው ነበር እና ከነዛ መካከል አንደኛው የሆነው ይኸው የ25 ዓመቱ የአማካይ ስፍራ ተጫዋች አንዱ ነው። በቅርቡ አርሰናል ያከናወናቸው በሰሜን ለንደን ደርቢ እንደ ቶተንሃም ሆትስፐርስ፣ በቻምፒየንስ ሊግ አታላንታ፣ ማንቸስተር ሲቲን በእንግሊዝ ፕሪምየር ሊግ በገጠመባቸው ምሽቶች የዚህን ተጫዋች ግልጋሎት ማግኘት አልቻለም በጉዳት ምክንያትና ወደ 10 አካባቢ የሚጠጉ ሳምንታትን ከሜዳ ሊርቅ ይችላል የሚሉ የበርካቶች ግምትም ጭምር የነበረ ነው እና አሁን ምናልባትም ከአራት ጨዋታዎች ባልበለጡ ጊዜያቶች ውስጥ ወደ አርሰናል እንደሚመለስም ጭምር ተጠብቀዋል። በተለይም እንደ ፓሪሰን ዠርማ ያለ በኤምሬትስ በሚያከናውናቸው የአውሮፓ ቻምፒየንስ ሊጎች ላይ ይህ ተጫዋች አይመለስም። ሆኖም ግን ቀደም ብሎ ሲጠበቅ ከነበረው ለበርካታ ሳምንታት ከሜዳ ይርቃል ተብሎ ከሚነሱት ሀሳቦች በቶሎ ሊመለስ እንደሚችልም ጭምር ነው የተነገረ የሚገኘው። ጥሩ ነገሩ ቀጣይ አሁን ጥቅምት አጋማሽ ላይ በፈረንጆቹ ማለት ነው የ international break ይሆናል። ከዛ በፊት ተጫዋቹ እንደሚመለስም ጭምር ነው የተጠቆመው። ይሄ ለአርሰናል እጅግ በጣም ወሳኝ የሚባል ይመስላል። በዛ ሰዓት ላይ ደግሞ ሌሎችም አማካዮቻቸው የሚመለሱላቸው ይሆናል። ማርቲን ኦዴጋርድ ግን የአርሰናል ሕልውና ማለት በሚያስችል ደረጃ በቡድን ውስጥ እሱ ሲኖር የፈጠራውን ችሎታ ከፍ ማድረግ የሚችል፣ የአርሰናልን ሚዛን መጠበቅ የሚችል፣ የአርሰናልን ፈጠራ ደግሞ በሱ መጠን መጓዝ የሚችል እንደሆነ ይታወቃልና ማርቲን ኦዴጋርድ ከአራት ባልበለጡ አርሰናል ወደፊት ከሚያከናውናቸው መርሃ ግብሮች በኋላ ወደ አርሰናል እንደሚመለስም ጭምር ነው የተገለጸው። ሊያንድሮ ትሮሳርድ የፊታችን ቅዳሜ አርሰናል ከሌስተር ሲቲ በሚያከናውነው መርሃ ግብር ላይ በሜዳ ውስጥ የምንመለከተው ተጫዋች ይሆናል። ከዚህ ጋር በተያያዘ በርካታ አርሰናል ደጋፊዎች ጥያቄ እያነሱ ይገኛሉ። ለምንድነው ተጫዋቹ የሚሰለፈው? ለምሳሌ ዴክላን ራይስ ቀይ ካርድ በተመለከተበት ቀጣይ መርሃ ግብር የእንግሊዝ ፕሪሚየር ሊግ የለንደን ደርቢን ያመለጠው ተጫዋች ነበር የሚሉ ጥያቄዎች እየተነሱ ይገኛሉና በእንግሊዝ ሕግ ደግሞ ተመሳሳይ ሊግ ላይ በሚከናወኑ መርሃ ግብሮች ውስጥ ተጫዋቾች ቀጣዩን ጨዋታ ማከናወን ስለማይችሉ በዚህ መሰረት በቀጣዩ የእንግሊዝ ፕሪሚየር ሊግ የማንመለከተው ተጫዋች ይሆናል። ሆኖም ግን አርሰናል ዛሬ በሊግ ካፕ ከቦልተን ወንደረርስ ጋር በሚያደርገው መርሃ ግብር ላይ ይህ ተጫዋች አይሰለፍም። ስለዚህ በቀጥታ አንድ ሊያመልጠው የሚገባው የነበረው ጨዋታ ይሄ ይሆናል ማለት ነው፣ በፕሪሚየር ሊጉ ማለት ነው። እና በተለይም አርሰናል ከሌስተር ሲቲ ጋር በሚያደርጉት የእንግሊዝ ፕሪሚየር ሊግ አርሰናል በአማካይ ቦታ ላይ ከሚጠቀማቸው ተጫዋቾች መካከል አሊያም ከሁለቱ የመስመር የአጥቂ ስፍራ ተጫዋቾች መካከል አንዱን አድርጎ የመጠቀም መብት እንዳለው ማረጋገጥ ይቻላል እና ሊያንድሮ ትሮሳርድ አርሰናል ከሌስተር ሲቲ በሚያደርገው እንግሊዝ ፕሪሚየር ሊግ ጨዋታ የሚሰለፍ ይሆናል። ዛሬ አርሰናል መርሃ ግብሩን ሲያከናውን እንደነ ዳቪድ ራያ ያሉ ተጫዋቾች በሜዳ ላይ የማንመለከታቸው ተጫዋቾች ይሆናሉ። በእርግጥ በዚህ ሰዓት ላይ አርሰናል በግብ ጠባቂዎች ጉዳት እጅግ በጣም እየተሰቃዩ ከሚገኙ ክለቦች ውስጥ አንዱ ሆኖ እየተመለከትነው እንገኛለን። የእንግሊዝ ፕሪሚየር ሊግ የዚህ ሰዓት ምርጡ ግብ ጠባቂ ሊባል የሚችለው ዳቪድ ራያ ነው። ሆኖም ግን ከማንቸስተር ሲቲ ጨዋታ በኋላ በተለይም በመልበሻ ክፍል ከስቴዲየም ሲወጣ በተመለከትንበት አጋጣሚ ፋሻ ጠቅልሎ ነበረ እግሩ ላይ የተመለከትነው እና ስለዚህ አሁን ባለበት ሁኔታ ጥሩ ምቾት የሚሰማው ተጫዋች ሆኖ አልተነገረም። ሆኖም ግን እንደነ ሮበርትሰን ኔቶ ያሉ ተጫዋች በጨዋታው ላይ መሰለፍ እድል አላቸው ተብሏል። ከዛ ባለፈ በዚህ ውድድር ዓመት ካስፈረሟቸው ግብ ጠባቂዎች ውስጥ አንዱ ቶሚ ሴትፎርድ ሌላው ጉዳት ላይ የሚገኝ ተጫዋች ነው። ጃክ ፖርተንስ ደግሞ ሌላኛው እድል ሊሰጣቸው ከሚችሉ ተጫዋቾች መካከል አንዱ ነው። ገና 16 ዓመቱ ላይ የሚገኝ ተጫዋች ነው። ስለዚህ በዛሬው መርሃ ግብር ላይ ዳቪድ ራያ በጨዋታው ላይ የማንመለከተው ተጫዋች ይሆናል። ራሂም ስተርሊንግን የተመለከተ መረጃ የሚሆነው እዚሁ አርሰናል ጋር ባለፉት እንግሊዝ ፕሪሚየር ሊግ ጨዋታዎች ላይ ተቀይሮ እየገባ ሙሉ በሙሉ እስካሁን ድረስ በቋሚነት መጀመር የቻለባቸውን አጋጣሚዎች አልተመለከትንም። በተለይም በብራይተን ኤንድ ሆቭ አልቢዮን መርሃ ግብር ላይ ሊጠበቁ ከነበሩ ተጫዋቾች መካከል አንደኛው ነው።
ሆኖም ዛሬ በሊግ ካፕ በሚከናወነው መርሃ ግብር ላይ ይህ ተጫዋች ሚኬል አርቴታ በቋሚነት እንደሚያስጀምሩትም ጭምር ጠቆም አድርገዋል። ብዙ የመጫወቻ እድሎችን ያላገኘ ተጫዋች ነው። ስለዚህ ራሂም ስተርሊንግ ለቡድናችን መሻሻል በእጅጉ የሚጠቅመን ተጫዋች ነው። እሱም ደግሞ ከጨዋታችን ጋር ጥሩ የሚሄድ ተጫዋች ነው። ስለዚህ በነገው ጨዋታ ላይ አቅሙን የሚያሳይበት መርሃ ግብር ነው ብለው ትላንትና ነበር ይህንን አስተያየታቸው መስጠት የቻሉትና ዛሬ በሚደረገው የሊግ ካፕ መርሃ ግብር በቋሚነት የሚጀምር ተጫዋች ይሆናል። ከማንቸስተር ዩናይትድ ጋር የተያያዘ መረጃ እናጋራችሁ። ሁለት በጣም ወሳኝ ወሳኝ የሚባሉ መረጃዎች በዚህ ሰዓት ላይ ወጥተዋል። የግራ መስመር ተመላላሽ የሆነው ሉክ ሾውን የተመለከተው መረጃ በፈረንጆቹ ጥቅምት ወር አጋማሽ ድረስ ተጫዋች ወደ ሜዳ እንደሚመለስም ጭምር ተነግሯል። እስካሁን ድረስ ባለው ባለፉት 10 ዓመታት በእንግሊዝ ፕሪሚየር ሊግ 2015 ላይ እግሩ ከተሰበረ በኋላ ወደ 236 አካባቢ የሚጠጉ ጨዋታዎችን ማከናወን ያልቻለ ተጫዋች ነው። ብዙዎች እንደሚሉት ወጥነት የሚጎድለው፣ ለዋንጫ ለሚፎካከሩ ክለቦች የማይሆን የሚሉት ብዙዎች ናቸው። ለዚህ ደግሞ የሚነሳበት ጥያቄ የ consistency ችግር ስለሚታይበት ነው የሚሉ ሀሳቦች ይነሳሉ። ማንቸስተር ዩናይትድ እሱን በተመለከተ የግራ መስመር ከፍተኛ ክፍተት የሚታይበት ክለብ መሆኑን በቅርብ ዓመታት እየተመለከተን እንገኛለን። እንደነ ጆን ኤቫንስ፣ ሉክ ሾ፣ ታይረል ማላሲያ ያሉ ተጫዋቾች በዚህ ቦታ ላይ በጉዳትም ጭምር ባለፉት 2 ዓመታት ሲቸገሩ እንደነበረ ተመልክተናል። ይህንንም ተከትሎ ማንቸስተር ዩናይትድ በቀጣይ አምስት የሚጠጉ ተጫዋቾችን በዚህ ቦታ ላይ ለመተካት ሉክ ሾውን ማለት ነው በተጫዋቾች የዝውውር ሂደት ላይ ስማቸው የተዘረዘሩ ተብለው ተቀምጧል። በቀጣይ ውድድር ዓመት ሊያስፈርማቸው ይችላልም ጭምር ተብሏል። ከዚህ ጋር በተያያዘ አንቶኒ ሮቢንሰን በዚህ ሰዓት ላይ በዚህ ቦታ ላይ ከሚጠበቁ ተጫዋቾች መካከል አንዱ ነው። እንደነ ሚሌስ ኬርኬዥ በበርንማውዝ እየተጫወተ የሚገኝ፣ ሚጉኤል ጉቴሬሽ ዤሮና የሚገኝ ተጫዋች ነው። በእርግጥ በዚህ የተጫዋቾች የዝውውር መስኮት ላይ ሲፈልጋቸው ከነበሩ ተጫዋቾች መካከል አንደኛው እርሱ ነው። ስለዚህ ሚጉኤል ጉቴሬሽ፣ ዳቪድ ሃንኮ እንዲሁም ደግሞ የባየር ሚዩኒኩ አልፎንሶ ዴቪስ በዚህ ሰዓት ላይ ማንቸስተር ዩናይትድ እየተፈለጉ ከሚገኙ ተጫዋቾች መካከል የሚነሱ ናቸው። በተለይም በክረምት የተጫዋቾች የዝውውር መስኮት ማንቸስተር ዩናይትድ እነዚህን ተጫዋቾች ወደ ክለቡ ለማምጣት በርካታ ጥረቶችን ያደርጋል ተብሎ ይጠበቃል። ሉክ ሾው ግን እስከ ጥቅምት ወር አጋማሽ ድረስ ወደ ማንቸስተር ዩናይትድ እንደሚመለስም ጭምር ተረጋግጧል። በቋሚነት ጨዋታዎችን ማከናወን ወደሚችልበት ብቃት ወይንም ደረጃ ማለት ነው። ሌኒ ዮሮን የተመለከተ መረጃ እናድርሳችሁ። እያንዳንዱ ቀን በዚህ ሰዓት ላይ በጂም እያሳለፍኩኝ እገኛለሁ የሚል አስተያየቱን ሰጥቷል። ለእኔ ማንቸስተር ዩናይትድ ትልቁ የዓለማችን ክለብ ነው የሚል አስተያየቱንም ሰጥቷል። በጣም አስገራሚ የሚባሉ ደጋፊዎች ያሉበት፣ በጣም አስገራሚ የሚባል ስቴዲየም ያለው፣ ሁሉም ነገር ደግሞ ጥሩ የሆነበት ክለብ ነው የሚል አስተያየቱን ሰጥቷል። በእርግጥ ማንቸስተር ዩናይትድ በጣም ትልቅ ነው ለማለት ከዚህ ቀደም በክለቡ ተጫውተው ያለፉ ተጫዋቾች ታሪክ አንደኛው ማሳያ እንደሚሆንም ጭምር ነው ተጫዋቹ መግለጽ የቻለው። ለማንቸስተር ዩናይትድ መጫወት አንደኛው ህልሙ እንደነበረም ጭምር ተናግሯል። እያንዳንዱ ቀን ጂም ውስጥ እያሳለፍኩኝ እገኛለሁ። አሁን አዲሱ ቤቴ ጂም ነው የሚል አስተያየቱንም ጭምር ነው ተጫዋቹ መስጠት የቻለው። የማንቸስተር ዩናይትድ ተጫዋች በመሆኑ በጣም ደስተኛ እንደሆነም ጭምር ነው የተናገረውና በእያንዳንዱ ቀን ላይ ራሱን ወደ ጨዋታ ለመመለስ በርካታ ልምምዶችን፣ በርካታ ጥረቶችን እያደረገ እንደሚገኝ የቡድን አጋሮቹ እየመሰከሩለት ይገኛሉ። ሌኒ ዮሮ ማንቸስተር ዩናይትድ የዓለማችን ምርጡ ወይንም ትልቁ ቡድን ነው የሚል አስተያየቱን ነው መስጠት የቻለው። ካሉም ዊልሰንን የተመለከተ መረጃ እናድርሳችሁ። በዚህ ሰዓት ላይ በኒውካስል ዩናይትድ እየተጫወቱ ከሚገኙ ተጫዋቾች መካከል አንዱ ነው። በእርግጥ በዚህ የውድድር ዓመት የመጫወት እድልን ካላገኙ ተጫዋቾች መካከል አንዱ ነው። ለዚህ ደግሞ ከጉዳት ጋር ተያይዘው ሲነሱበት የነበረው ጥያቄ አንደኛው ምክንያት ነው። በዚህ ሰዓት ላይ በእንግሊዝ ፕሪምየር ሊግ በሁለት ክለቦች የሚፈለግ ተጫዋች ሆኗል። እንደ ፉልሃም እና ብሬንትፎርድ ያሉ ክለቦች ደግሞ ይህንን ተጫዋች ለማስፈረም የሚፈልጉ መሆናቸውም ጭምር ተሰምቷል። ከባርሴሎና ጋር የተያያዘ መረጃ እናድርሳችሁ። በዚህ ሰዓት ላይ ማርክ አንድሬ ቴር ስቴገን እስከ 8 ወራት ድረስ ከሜዳ እንደሚርቅም ጭምር ተገልጿል እና የቀድሞ የአርሰናል የዩቬንቱስ ግብ ጠባቂዎች ከነበሩት ውስጥ አንዱ ዎይቼክ ሼዝኒ ወደ ባርሴሎና ሊያቀና መሆኑ ተሰምቷል። ጫማ መስቀላቸውን ካረጋገጡ ተጫዋቾች መካከል አንዱ እንደሆኑ ይታወቃል። ከዩቬንቱስ ጋር ኮንትራቱ ከተጠናቀቀ በኋላ ይህ ተጫዋች ጓንት መስቀሉ ይታወቃል። ከወኪሉ ጋር ሲኤኤ ስቲለር ጋር ባርሴሎና ንግግር መጀመሪያቸውም ጭምር ነው የተሰማው። በእርግጥ በባርሴሎና በዚህ ቦታ ላይ እንደነ ኬይለር ናቫስ እንዲሁም ሌሎች ግብ ጠባቂዎችን በአማራጭነት ይዟል። በቀዳሚነት ግን ከተያዙ ተጫዋቾች መካከል የቀድሞ የአርሰናል ግብ ጠባቂና የዩቬንቱስ እንዲሁም የፖላንድ ብሔራዊ ቡድን ግብ ጠባቂ የነበረው ዎይቼክ ሼዝኒ የባርሴሎና የመጀመሪያው ተመራጩ ተጫዋች መሆኑን ጭምር ነው የተሰማው። በዚህ ሰዓት ላይ በጣም አነጋጋሪ ከሆኑ ጉዳዮች ውስጥ አንዱ የ2024 የባላንዶር ሽልማትን የተመለከተ ጉዳይ ይሆናል። ቀደም ብሎ ማርካ አንድ ባጋራው መረጃ መሰረት ማለት ነው የሪያል ማድሪድ እና የብራዚል ብሔራዊ ቡድን የፊት መስመር ተጫዋች የሆነው ቪኒሲየስ ጁኒየር የ2024 የባላንዶር አሸናፊ መሆኑም ጭምር ያውቃል የሚል መረጃ ይዞ ወጥቷል። ከዚህ ጋር በተያያዘ በጣም በርካቶች አስተያየታቸውን እየሰጡ ይገኛሉ። የማንቸስተር ሲቲ እንዲሁም ደግሞ የፖርቱጋል ብሔራዊ ቡድን የአማካይ ስፍራ ተጫዋች የሆነው በርናርዶ ሲልቫ ከዚህ ጋር በተያያዘ አስተያየቱን ሰጥቷል። ለእኔ ይህንን ባላንዶር ማሸነፍ ያለበት ሮድሪ ነው የሚል ለቡድን አጋሩ አስተያየቱን ሰጥቷል። ምናልባትም ከዚህ ጋር በተያያዘ ቪኒሲየስ ጁኒየር በቀጥታ ከሱ ጋር የሚፎካከረው ተጫዋች ነው። በትክክል ላሊጋንና የአውሮፓ ቻምፒየንስ ሊግን አሸንፏል። ግን አትርሱ፣ ሮድሪ ደግሞ የአውሮፓ ሻምፒዮንም ጭምር የነበረ ነው። የእንግሊዝ ፕሪሚየር ሊግን ከኛ ጋር አሳክቷል። ስለዚህ የባላንዶር የሚገባው ተጫዋች ነው የሚል አስተያየቱንም ጭምር ነው የሰጠው። ከዛ ባለፈ በዚህ ሳምንት ከአርሰናል ጋር በተከናወነው መርሃ ግብር የእንግሊዝ ፕሪሚየር ሊጉ ማለት ነው ከዳኞች ጋር በተያያዘ ጥያቄ ቀርቦለትም ጭምር የነበረ ተጫዋች ነው። በየዓመቱ ከዳኞች ጋር ስብሰባዎችን እናደርጋለን፣ ችግሮችን ለመቅረፍ እንሰራለን ይላሉ፣ ግን እየሆነ አይደለም የሚል አስተያየቱን ሰጥቷል። በተለይም ከጭማሪ ደቂቃ ጋር በተያያዘ የተጨመረው ደቂቃ 6 ወይም 7 ብቻ መሆን አልነበረበትም የሚል አስተያየቱንም ጭምር ነው የሰጠው በጨዋታው ላይ። እና በተለይም ሪካርዶ ካላፊዮሪ ላስቆጠራት ግብ በእኛ በኩል ዝግጁነት አልነበረም። አልቢትሩን እያናገረን በነበረበት ሰዓት ላይ ነበረ ግቡ የተቆጠረው። ሆኖም ይሄ ነገር እየተቀረፈ የሚገኝ ጉዳይ አይደለም። ባላንዶሩም በተመሳሳይ ደግሞ ለሮድሪ ይገባል የሚል አስተያየቱን መስጠት የቻለው። ክቡራትና ክቡራን አድማጮች፣ አቤል ስፖርት ላይ ቆይታ አደረጋችሁ። ለ page ኣችን አዳዲስ የሆናችሁ እንደ ሁልጊዜ ሁሉ like፣ subscribe፣ share እያደረጋችሁ አብራችሁ እንድትቆዩ በአክብሮት እጋብዛለሁ። በርካታ መረጃዎችን በየሰዓቱ እናደርሳችኋለን። መልካም ቀን እንዲሆንላችሁ ተመኘሁ።